ፍቅር የተጠማች ነፍስ። ከጎተራ ወደ ሳሪስ በሚወስደው መንገድ ዳር ላይ አንድ ፀጉር ቤት ውስጥ ተቀምጦ ከጠረጴዛው ላይ ያነሳውን ጋዜጣ ይዞ አቀርቅሯል። ወደ ትምህርት ቤት የሚገባበት ሰዓት እየተቃረበም ስለሆነ አብሮት ካለው ጓደኛው ጋር ከጥቂት ደቂቃዎች በፊት ባለ ፀጉር ቤቱን ሰላም በማለት ነበረ ወደ ፀጉር ቤቱ የገቡት። ከፀጉር ቤቱ የመስተዋት በር ፊት ለፊት ከጓደኛዋ ጋር የቆመች አንዲት ለግላጋ ወጣት በእጅ ምልክት ትጣራለች። መስፍን ካቀረቀረበት ጋዜጣ ላይ ቀና ሲል ድንገት ይመለከታታል። እኔን አይደለም በሚል ስሜት ፀጉሩን በመቆረጥ ላይ ያለውን ሰውዬ አስተዋለው። ልጅቷ አሁንም ወደ ውስጥ እያየች ትጣራለች። እሱን መሆኑን ሲያውቅ ደግሞ ተነስቶ ይወጣል። የትምህርት ቤቱ ልጅ ናት። ግማሽ በፍርሃት በግማሽ መቅለስለስ ስሜት ሆና አናገረችው። ከጓደኛዋ ጋር እዚህ ፀጉር ቤት ሲገባ አይታው ስለነበረና ትምህርት ቤታቸው መዳረሻ ላይ የተሰበሰቡትን ጎረምሶች አላሳልፍ እንዳሏትና በር ድረስ ሸኝቷት እንዲመለስ ልትጠይቀው ነበር የጠራችው። ለጥያቄዋ መልስ ለመስጠት ብዙም አላንገራገርም። ወደ ፀጉር ቤቱ ተመለሰና ጓደኛውን ጠርቶ አብረው ወደ ልጅቷ ሄዱ። እሷም አብራት ከነበረችው ጓደኛዋ ጋር አራት ሆነው መንገዳቸውን ቀጠሉ። የአስፓልቱን ጠርዝ ይዞ የተሰራው የነፋስ ስልክ ሁለተኛ ደረጃ ትምህርት ቤት የብሎኬት አጥር ከጥግ ጥግ ተንጣሎ ይታያል። መግቢያው አካባቢ በር እስኪከፈትላቸው በቡድን በቡድን ሆነው ያወራሉ። ከነርሱ ጥቂት እልፍ ብሎ ወጣቷ የፈረቻቸው ጎረምሶች ከወንዶች ጋር ስትመጣ አስተውለው እንዳላዩ ሆነው ለማለፍ ወሬያቸውን ጀምረዋል። ልጅቷ መስፍንን አስቀድማ ነግራው ስለነበረ ቀስ ብሎ ይመለከታቸዋል። የአጋጣሚ ጉዳይ ሆኖ ከነዚህ ጎረምሶች አንዱ ከመስፍን ጋር ይተዋወቅ ነበርና ጠበቅ ያለ ሰላምታ ተለዋወጡ። ወጣቷ አሁን እፎ ያለች። መስፍን ልጅቷ ከጓደኛዋ ጋር መሆኗን ነገራቸውና ነገሩ ሁሉ ባጭሩ መፍትሄ አገኘ። የሁለቱ ወጣቶች ትውውቅ አሃዱ ብሎ የጀመረው እዚህ ላይ ነበረ። ሮዛ የዘጠነኛ ክፍል ተማሪና የ20 ዓመት ወጣት ናት። ዘለግ ያለ ቁመና ያላት ጠይምና ቆንጆ የምትባል አይነት ናት። ጎላጎላ ያሉት አይኖቿ እስከ አፍንጫዋ መነሻ መስመር ድረስ የገጠመው ቅንድቧ መለያዋ ነው። የምትኖረው ሳሪስ አዲሱ ሰፈር አካባቢ ከቤተሰቦቿ ጋር ነው። ኃይለኛ ናቸው የሚባሉት አባቷን ትፈራቸዋለች። ለቤተሰቦቿ ሶስተኛ ልጅም ናት። ታላላቆቿ ወንዶች ሲሆኑ ቤተሰባቸው በሰፈር ውስጥ የተከበረ ስም ያለው ነው። በዚህ አጋጣሚ የተዋወቁት መስፍንና ሮዛ በቶሎ ለመግባባት ጊዜ አልወሰደባቸውም። መስፍን በእረፍት ሰዓት በትምህርት ቤት የሚኒ ሚዲያ ስርጭት ላይ በሚያቀርባቸው አንዳንድ መጣጥፎች ብዙዎች ያደንቁታል። ሮዛም የምታውቀው በዚያ ነው። ዛሬ በተፈጠረው አጋጣሚ ለመነጋገር በቅተዋል። የዚያን ዕለት በዚህ መልክ ከተለያዩ በኋላ ዳግም ለመተያየት 4 ቀናት ወሰደባቸው። ከዚያም በኋላ ግንኙነታቸው እየጠነከረ ሲሄድ ከጥቂት ጊዜያት በኋላ እየተጠባበቁ ወደ ትምህርት ቤት አብረው መምጣት ጀመሩ። በእረፍት ጊዜያቸው ተፈላልገው የሚገናኙ ጓደኛሞችም ሆኑ። ጥንድነታቸው በአብዛኛው የትምህርት ቤቱ ተማሪዎች ዘንድ በጥቂት ጊዜ ውስጥ ለመታወቅም ቻለ። ሲጀመር ተራ ጓደኝነት የመሰለው ግንኙነታቸው እያደር ሁለቱም አዲስ ወደሆነ ስሜት ውስጥ እየከተታቸው መጣ። ቀስ በቀስም ፍቅር በውስጣቸው ተጠንስሳ ሳይተያዩ ማደር ሳይገናኙ መዋል ችግር እየሆነባቸው መጣ። በለጋ ዕድሜው የተጀመረ አፍላ ፍቅር ጠንከር ወዳለ ያለመነጣጠል ስሜት ውስጥ ከተታቸው። የሰኔ ወር ደርሶ ፈተና መቀመጥ ግድ እስኪሆንባቸው ድረስ የትምህርት ቤቱን ነገር ለእነርሱ ሁለተኛ ጉዳያቸው ነበረ። በትምህርቷ ጎበዝና ብዙም የማትታማው ሮዛ በዚህ ዓመት ያሳየችው ድክመት ለቤተሰቦቿ በተለይም በትምህርት ላይ ቀልድ ለማያውቁት አባቷ ግራ ነበር የሆነባቸው። ምናልባት ከስምንተኛ ክፍል በኋላ ያለው የትምህርቷ ጥቂት ጠንከር ስለሚል እሱን አለምደው ብላ ነው በሚል ሐሳብ ነገሩን ተውት። ሮዛ ግን እየገነፈለ ትምህርቷን ጊዜ የተሻማባት ከአእምሯ ጓዳ የደቀነባት የታፈነ ፍቅር ነበረ። ዘጠነኛ ክፍል አልቆ የክረምቱ ረፍት ሲጀመር ግን ወጣቶቹ እንደ ልብ የመገናኘት እድላቸው ጠበበ። ሮዛ በቤተ ክርስቲያንም በጓደኞቿም ስም እየወጣች ነው። አልፎ አልፎ ለምለም ሆቴል በረንዳ ላይ ተቀምጦ የሚጠብቃት መስፍንን ታገኘዋለች። ከነዚህ ቀናት ውጭ ያለው ክረምቱ የፈጠረው መራራቃቸው ግን ለሁለቱም የጭንቅ ጊዜ ሆኖ ነበር ያለፈው። የመስከረም ወር መጥቶ 1990 ዓ.ም የትምህርት ዘመን ተጀምሯል። የትምህርት ቤቱ ተማሪዎች በሙሉ ተነፋፍቀው የመገናኘታቸውን አጋጣሚ በብሩህ ገጽታ እየተቃቀፉና እየተሳሳሙ አድምቀውታል።
ረጅሙ ዘመን ሳይተያዩ የኖሩ የመሰሉ ሲሆን ተማሪዎች አንገት ለአንገት ተቃቅፈው ግቢ ውስጥ እዚህና እዚያ ይላሉ። ትምህርት ሞቅ ብሎ ባልተጀመረበት በዚህ ወቅት የንፋስ ስልክ ትምህርት ቤት ግቢውን ያደመቁት የናፍቆት ግርግሮች ናቸው። መስፍንና ሮዛም እንዲሁ የሁለተኛው ዘመን የፍቅር ቁርኝነታቸውን በአብሮነታቸው እያንጸባረቁ ተለያይተው የማይጠጋገቡ፣ ተለያይተው ለአፍታ መቆየት የማይችሉ ጥንዶች ሆኑ። እነሆ ከተዋወቁ አንድ ዓመት ሞላቸው። የ10ኛ ክፍል ተማሪ ሲሆኑ የሁለቱም ምርጫ በሳይንስ ዘርፍ ነው። ገብተው ማጥናት ነበረ። ከትምህርት ቤት ጓደኝነት ወደ ክፍል ጓደኝነትም ተሻገሩ። ይህ ምርጫቸው በአጋጣሚ አንድ ክፍል ውስጥ እንዲመደቡ እድል ሰጣቸው። በዚያም የሁለቱም ስም በአንድ ክፍል ውስጥ በተጠራበት ዕለት የተሰማቸው ደስታ ልዩም ነበረ። እያንዳንዱ ተማሪዎች አፍ ለመሸሽ አብረው መቀመጥ በማይፈልጉት በማንኛውም ወቅት ግን አብረው ነበር የሚታዩት። ክፉውን ነገር ግን የሁለቱም የትምህርት ውጤት እያሽቆለቆለ መውጣቱ ነበረ። በተለይ ሮዛ በትምህርቷ የነበራት ብቃት በመቀነሱ በቤተሰቦቻቸው ዘንድ ወቀሳ ደርሶባታል። ወንድሞቿም ለትምህርት ልዩ ትኩረት ይሰጡ ስለነበረ የእርሷን እንቅስቃሴ በትኩረት ነበር የሚያጤኑት። የፈለገችውን ነገር ሁሉ የሚያሟሉላት የሚያስተምሯትም እነርሱ ናቸው። በመጨረሻ ላይ ግን እህታቸው ከአንድ ወንድ ጋር ፍቅር መጀመሯን በወሬ ደረጃ ደረሱበት። ሳይውሉ ሳያድሩም ይጠይቋታል። እሷ ግን ፈጽሞ ይህ ጉዳይ ያልተፈጸመ መሆኑንና የተወራው ሁሉ ሐሰት መሆኑን ምላ ተገዝታ ተናገረች። ከዚህም በኋላ ነገሩ አባቷ ጆሮ ቢደርስ ፈጽሞ ልትቋቋም የማትችለው ችግር እንደሚገጥማት በማሰብ ውስጧ ደስታ ራቀው። ከመስፍን ጋር ያላትን ግንኙነትም በሰቀቀን የተሞላ ሆነባት። ምክንያቱም ሳትነግረው ግንኙነቷን ማላላት ፈልጋለች። መስፍን የሮዛ ከወትሮ የተለየ ጸባይ ማምጣት ገርሞት ተጨንቋል። በተደጋጋሚ ጠይቋታል፣ አልነገረችውም። ቀስ በቀስም ከሱ ጋር ወደ ትምህርት ቤት መምጣቱን ተወችው። ግቢ ውስጥም አብራው መታየት እየቀነሰች ነው። እሱ ደግሞ በዚህ ጉዳይ በጣም ተጨንቆ በተደጋጋሚ ጊዜ የመለመን ያክል ምክንያቷን ጠይቋታል። ወንድሞቿንና አባቷን ፈርታ መሆኑን ብትነግረው ውስጡ ግን ምክንያቱን አምኖ መቀበል ቸግሮታል። ሆን ብላ በላዩ ላይ ሌላ ወንድ ወዳ ያደረገችው መስሎታል። ይህ ደግሞ በውስጡ ቁጭት እንዲጠነሰስ ምክንያትም ሆኖታል። ቀን በቀን እየጨመረ የመጣው የመስፍን ጭቅጭቅ ሮዛን ጤና ቢነሳትም ከቤተሰቦቿ ሊበልጥባት ግን አልቻለም። በተለያየ ጊዜ ረጃጅም ደብዳቤዎች ቢጽፍላትም በአካል እያናገረችው የድሮውን የፍቅር ግንኙነታቸው እንዲመለስ ቢወተውታትም አልፈልግም የሚለው ቃል ካፏ ይውጣ እንጂ የዛኑ ያህል መልስ ነፈገችው። ለጓደኞቿ ግን እንደምትወደውና ከሱ ውጭ ሌላ ወንድ ማየት እንደማትሻ ደጋግማ ትናገረዋለች። 1991 ዓ.ም በዚህ ሁኔታ ገባ። መስፍን ግን ይህ ዓመት አንድ ፈተና ደቀነበት። የአስረኛ ክፍል ትምህርቱን ማለፍ አልቻለም፣ ወደቀ። በተቃራኒው ሮዛ ወደ 11ኛ ክፍል ገብታ ከጓደኞቿ ጋር ትምህርቷን ቀጠለች። መስፍን ሕይወቱ የተበላሸ መሆኑን ሲያስብ እንቅልፍ አጥቶታል። ጠዋት ከቤት ይወጣና መግቢያው ማታ ነው። የደገመውን ክፍል በአግባቡ መከታተልም አልቻለም። ቤተሰቦቹ አዲስ ባመጣው ጸባይ እጅጉን ግራ ተጋብተዋል። በተለይም አባቱ በተደጋጋሚ የጸባዩን መለወጥ ምክንያት ለማወቅ ሳይሳካላቸውም ቀርቷል። እሱ ደግሞ ማንም ሰው ምንም ሆኖ ብሎሃል ብሎ ሲጠይቀው ለመናገር ፈቃደኛ አልነበረም። አባቱ አዲስ ባመጣው የመነጫነጭ ጸባይ ተበሳጭተው ተናግረውትም ነበረ። እንደሚናገሩት ከሆነ መልስ ሊሰጣቸው አይፈልግም። ገና ሲጠይቁት በተቀመጡበት ጥሏቸው ይወጣ ነበረ። በዚህ የተጨነቁት አባት አንዱን ዕለት ተነስተው ወደ መስፍን ትምህርት ቤት ይሄዱና የተቀበሏቸው የትምህርት ቤቱ ርዕሰ መምህርም ነበሩ። ስለ መስፍን ጸባይ መለወጥና ትምህርቱን ችላ ስለማለቱ አንስተው በእርግጥም ክፍል ይገባ እንደሆነ ጠየቁ። ርዕሰ መምህሩ የክፍሉ ኃላፊ የሆኑትን አስተማሪ አስጠርተው አነጋገሯቸው። መስፍን በትምህርት ቤት ውስጥ በይፋ ይታወቅበት በነበረው የፍቅር ግንኙነት ሳቢያ የተዘበራረቀ ስሜት ውስጥ እንደገባና ክፍል ብዙ ጊዜ እንደማይገባ ተነገራቸው። አባትየው ያልጠበቁት መረጃ ስለነበረ ተደናገጡ። ይህንን ጉዳይ ከልጃቸው ጋር መነጋገር ያለባቸው መሆኑን በማሰብ ነበረ ወደ ቤት የተመለሱት። መስፍን በበኩሉ ፊት የነሳቸው ሮዛን በተደጋጋሚ ሲለምናትና በጓደኞቹ ሲጠይቃት ቆይቷል። እሷ ግን ለጥያቄው መልስ ከመስጠት ተቆጥባለች። በፍጹም ፍቅሩ ይወዳት የነበረው አጣማሪው አሁን ፍጹም የማታውቀው መስላለች። የእነዚህ ጥንዶች ፀሐይም የሞቀው አገር ያወቀው የመሰለ ፍቅር የክረምቱ ወር ካለፈ በኋላ በደመናው ተውጦ የቀረ መስሏል። መስፍን ስለ ሮዛ ውሎ ማጥናትና እሷን መከታተል ከጀመረ በኋላ አንዳንድ ወሬ መስማትን ጀመረ። ሮዛ አንድ አባቱ ባለጋራጅ ከሆነ የሰፈሯ ወጣት ጋር ግንኙነት ጀምራለች የሚል ይህንን ወሬ ከሰማበት ጊዜ አንስቶ በፍጹም ሊረጋጋና ውስጡ ሰላም ሊያገኝ አልቻለም። መስፍን ይህንን በውስጡ የተጠነሰሰ የጥርጣሬ ስሜት ለማርገብ በተደጋጋሚ ጊዜ ሰፈሯ ድረስ እየሄደ ወደ ትምህርት ቤት ስትመጣ ከማን ጋር እንደምትሄድ ለማጥናት ሞክሯል። የተለየ ነገር አይቶ ጥርጣሬውን ለማረጋገጥ አልቻለውም እንጂ። ከዕለታት አንድ ቀን ግን ትምህርት ቤት በር ላይ ከጓደኞቿ ጋር ቆሞ ሲያወራ ከጎተራ መስመር ይመጣ ከነበረው አንድ ዲኤክስ መኪና ላይ ስትወርድ ይመለከታታል። ወዲያውኑ ስሜቱ ተለዋወጠ። በተለይም መኮንን የሚባል የቅርብ ጓደኛው የመስፍንን ስሜት መለዋወጥ ምክንያቱ በቀላሉ መረዳት ችሎ ስለነበረ መስፍን የደነገጠው የሚወዳት ልጅ የሌላ ሰው መሆኗን ያረጋገጠ ስለመሰለው ሮዛ አሳፍሯት የመጣውን መኪና አሽከርካሪ በእጁ ሰላምታ ሰጥታ ተሰናበተችውና በሩ አካባቢ ቆመው ወደ በሩ ከጓደኞቿ ጋር አመራች። መስፍን በሩቁ ብታየውም ፊት ከነሳችው ቆይታለች። የሁለቱ የፍቅር ግንኙነት ሙሉ ለሙሉ ተቋርጧል ማለት በሚቻልበት ደረጃ ላይ ደርሷል። በዚያች ቅጽበት መስፍን ሙሉ ስሜቱን ሲረበሽና መናገር ሲያቅተው ጓደኞቹ አስተውለውታል። ሮዛ ከጓደኞቿ ጋር ከመድረሷ በፊት ቆጣ ባለ ድምፅ ስሟን ጠርቶ አስቆማት። ፈንጠር ብላ ቆመችና ጠበቀችው። አጠገቧ እንደደረሰ በመኪና ያመጣት ሰው ማን እንደሆነ ጠይቃት። መልስ ለመስጠት ግን ፍቃደኛ አልነበረችም። መስፍን ተቆጣ። አሁን እሷ እየተቆጣች ነገረችው። የሰፈሯ ልጅ መሆኑንና ወደ ትምህርት ቤት ስትመጣ መንገድ ላይ አግኝቷት ያሳፈራት መሆኑን ነበር የነገረችው። የእሷ ሰፈር ሳሪስ አዲስ ሰፈር የሚባለው ቦታ ሆኖ ሳለ ከወደ ጎተራ አካባቢ መምጣቷ የተናገረችው እውነት ስለመሆኑ እንዳያምን እንደሚያደርገው ገልጾ ለምን እንደዋሸች ደጋግሞ ጠየቃት። ዝምታን መርጣለች። መስፍን በብስጭት ይናገራት ጀመረ። ይህኔ ጓደኛው መኮንን ሊያረጋጋው ሞከረ። በዚህ መሃል ሮዛ ሁለቱንም የቆሙበት ጥላቸውን ሄደች። መስፍን ራሱን መቆጣጠር አልቻለም። ጮክ ብሎ ከአዲሱ ፍቅረኛሽ ጋር የጀመርሽው ግንኙነት ይቀጥላል ብለሽ እንዳታስቢ አላት። ተማሪዎች እየሰሙት ነው። የብዙዎች ትኩረት በእርሱ ላይ ሆኗል። ሮዛ እንዳልሰማ ሆና ወደ ጓደኞቿ ሄዳ ተቀላቀለች። መስፍን የሮዛ ድርጊት ንቀት መሰለው። ከቁጥጥር ውጭ ሆነና ተከትሏት ሄዶ በንዴት ምራቋን ላዩ ላይ ተፋባት። ሮዛ ሁሉም የትምህርት ቤት ጓደኞቿ እያዩት መስፍን ምራቁን ሲተፋባት ተበሳጨች። በዕለቱ ሌላ ነገር ሳይነጋገሩ ቀኑ አለፈ። መስፍን በማግስቱ ጠዋት ትምህርት ቤት እንደደረሰ ሮዛን ፈልጎ አገኛትና ይቅርታ ጠየቃት። ክፍል ውስጥ ሳትገባ ነው ጠብቆ ይቅርታውን እንድትቀበለው የጠየቃት። እሷ ግን ልታናግረው ፈቃደኛ ሳትሆን ቀረች። ከዚያም ቀን በኋላ ግን የመስፍን ልመናና ልምምጥ ወደ ማስፈራራት ዱላ ተተካ። ሮዛ መስፍንን ባየች ቁጥር መሳቀቅ ጀመረች። በውስጡ የተጠራቀመውን ቂምና ጥላቻ ባገኛት አጋጣሚ ሁሉ በመስደብና በማዋረድ ይወጣባት ጀመር። ክፍል መግባቱን እርግፍ አድርጎ ትቶታል። የዘወትር ስራው እሷን እየጠበቀ ማስፈራራትና አልፎ አልፎ በጥፊና በካልቾ መጥቶ ማሳቀቅም ሆነ። በዚህ ተደጋጋሚ ጥቃት ሳቢያ ወደ ትምህርት ቤት መምጣት እያስፈራት መጣ። አንዱን ዕለት ሮዛ ትምህርት ቤት ልትገባ ስትል መስፍን ጠብቆ ከጓደኛዋ ጋር ከነጠላት በኋላ ጎኑ ላይ የሻጠውን ጩቤ አሳይቶ እንደሚገላት ይዘትባታል። ከዚያ ባለጋራጅ ልጅ ጋር ያለሽን ግንኙነት ካላቆምሽ ሌላ ችግር እንደሚከተልሽ ነበረ ብሎ የነገራት። ወዲያውኑ ለጓደኛዋ ሁኔታውን ነገረቻት። የዚያን ዕለት በጣም በመፍራቷ ትምህርት ቤት መግባቷን ትታ ወደ ቤቷ ተመለሰች። ሮዛ በማግስቱ የትምህርት ቤቱን ርዕሰ መምህር ድረስ ሄዳ የተፈጸመባትን ማስፈራራት ዘርዝራ ትነግራቸዋለች። በመስፍን የተነሳ ትምህርቷን መከታተል አለመቻሏንና ለሕይወቷም ጭምር እየፈራች እንደሆነ አስረዳቻቸው። ርዕሰ መምህሩ መስፍንን ከክፍል አስጠርተው ማስጠንቀቂያ ሰጡት። ያም ሆኖ ቀን ቀንን በወለደ ቁጥር ጉዳዩ የመሻሻል አዝማሚያ ሊያሳይ ባለመቻሉ መስፍን ወላጅ ይዞ እንዲመጣ፣ ሮዛን በጉዳዩ ላይ ለመነጋገር ቤተሰቦቿን ይዛ እንድትመጣ ትዕዛዝ ተሰጣቸው። መስፍን ርዕሰ መምህሩ ሮዛ የሚተናኮላት ስለሚያፈቅራት ነገር ግን ከጊዜ በኋላ ፊት ስለነሳችው መሆኑን በደንብ አብራርቶላቸዋል። ርዕሰ መምህሩ የሁኔታውን አቅጣጫ ስላላማራቸው ወላጆቹን ጠርተው ልጆቿን እነሱ ፊት ማነጋገር ፈለጉ። ህዳር 26 ቀን 1991 ዓ.ም የርዕሰ መምህሩ ጠባብ ቢሮ ውስጥ ስድስት ሰዎች ተቀምጠዋል። ደብዛዛው የክፍሉ ብርሃን የሚደብት ስሜትን ፈጥሯል። የመስፍን አባት፣ የሮዛ አባትና ወንድም፣ ሁለት የትምህርት ቤት መምህራን፣ ራሷ ሮዛ ክፍሉ ውስጥ አሉ። ዳይሬክተሩ ጠረጴዛቸው ላይ የተቀመጠ አንድ ወረቀት ላይ አቀርቅረዋል። ጥቂት ደቂቃዎች በዝምታ አለፈ። በሩ ተንኳኳ። ሲከፈት መስፍን ዘለግ ያለ ቁመናውን እየጎተተ ገባ። የተደረደሩትን ሰዎች ሲያይ አንዳችም የመደናገጥ መልክ አልታየበትም። አስቀድሞ በዚህ ዕለት ከወላጆቿና ከሮዛ ጋር በጉዳዩ ላይ ውይይት እንደሚደረግ ተነግሮት ነበርና ከማለዳው ተዘጋጅቶበት ነው ከቤቱ የመጣው። አባቱ አጠገብ ባገኘው አንድ ክፍት ወንበር ላይ ተቀመጠ። ከቀኑ 9:30 ሆኗል። የክፍሉን የዝምታ ድባብ ርዕሰ መምህሩ በወፍራም ድምፃቸው ገፋፉት። መስፍን ከዚህ ቀደም አነጋግረውት ሮዛ በሱ የተነሳ ትምህርቷን መከታተል እንዳልቻለች፣ እሱም ከዚህ ድርጊት እንዲታቀም ማስጠንቀቂያ መስጠታቸው፣ ነገር ግን በአሁኑ ወቅት ጉዳዩ የከፋ ደረጃ ላይ የደረሰ በመሆኑ ወላጆች እንዲሰበሰቡና የመጨረሻ መፍትሄ እንዲፈልጉ ግድ ሆኖ ማግኘታቸውን ተናገሩ። ነገሩ በዚህ ሊገታ ካልቻለ ትምህርት ቤቱ አስተዳደራዊ እርምጃ በመውሰድ ጥፋተኛ ሆኖ የተገኘውን ሰው እንደሚቀጣም አሳወቁ። መስፍን ዝም አለ። የሮዛ ወላጅ አባት ትኩር ብለው ያስተውሉታል። ሮዛ ቀርቅራለች። ሁለቱም መምህር ተራ በተራ የየበኩላቸውን አስተያየት ሰጥተዋል። ሁሉም መስፍን በዚህ ዕድሜውና የትምህርት ደረጃው በፍጹም ፍቅርን በፍጹም ዋና ጉዳዩ አድርጎ መኖሩ የሌለበት ስለመሆኑ የየበኩላቸው ምክር ጣል ጣል አድርገዋል። መስፍን ሐሳቡን እንዲገልጽ ተጠየቀ። ጥቂት ጸጥ ብሎ ቆየና መናገር ጀመረ። አይኑ እንባ ቀርቅሯል። ሮዛ ከዚህ ቀደም ለ2 ዓመታት ያህል ጓደኛው እንደነበረችና እንደሚወዳትም ገለጸ። ከሌላ ሰው ጋር ግንኙነት በመፈጠሯ መጣላታቸውንም ተናገረ። የሮዛ አባትና እናት ፍጹም እንግዳ የሆነባቸው ወሬ ሲሰሙ ወደ ልጃቸው ዞሩና የተናገረው እውነት ነው ወይ በሚል ጥያቄ አስተያየት ያስተውሏት ጀመረ። መስፍን ዝም እንዳለ ነው። ከሷ እንደ ሐሳብ እየጠበቀ መሆኑን ያወቀችው ሮዛ መስፍን ፈጽሞ የማታውቀውና በዚህ መሰል የፍቅር ግንኙነት ጭራሽ የሌለችበት መሆኑን ተናገረች። መስፍን ይህ የሮዛ አላውቅም የሚል ቃል አበሳጨው። ደም ስሩ እስኪገታተር ድረስ በብስጭት ጮክ ብሎ መናገር ጀመረ። ከሃዲና ውሸታም ነሽ አላትና ማልቀስ ጀመረ። በዚህ ወቅት ነበረ አባቱ በቁጣ የተናገሩት። የሮዛ አባት በበኩላቸው በትዝብት ይመለከቱታል። በዚህ መሃል ድንገት ከመቀመጫው የተነሳው መስፍን ፊቴን ታጥቤ ልምጣ ብሎ ወጣ። እሱ ወጥቶ ሳለ ርዕሰ መምህሩ መስፍን ከዚህ በኋላ ጥፋት ከፈጸመ ከትምህርት ቤቱ እንደሚባረርና ይህንን ለማረጋገጥም የሚፈርምበት ቅጽ ማዘጋጀታቸውን ለአባቱና ለሮዛ ቤተሰቦች እየገለጹ ነበረ። አባትየው ከአፋቸው ምንም ቃል ሳይወጣ በዝምታ የሚሆነውን ያስተውላሉ። መስፍን ከወጣበት ሳይመለስ ጥቂት ደቂቃዎች አለፉ። ሁሉም የእርሱን ተመልሶ መምጣት ይጠባበቁ ነበርና በዚያው ሄዶ ይሆናል የሚል ጥርጣሬ ያደረባቸው አንድ መምህር ተነስተው ሊጠሩት ወጡ። የእረፍት ሰዓት በማለፉ በግቢው ውስጥ የሚዘዋወር ተማሪ የለም። መምህሩ ወደ መጸዳጃ ቤቱ አካባቢ ሲወጡ ማንንም አላገኙም። ከመጸዳጃ ቤቶቹ መካከል አንድ የተዘጋ በር አገኙና ጮክ ብለው ተጣሩ። እዚያ ውስጥ ሊሆን ይችላል ብለው በማሰብ መልስ አላገኙም። አንኳኩት። አሁንም ድምፅ የለም። የተዘጋው በር ገፋ አደረጉት። በሩ እንዳይከፈት ከውስጥ ያዝ የሚያደርገው ነገር እንዳለ ተሰማቸው። በደንብ ገፉት። መጀመሪያ አይናቸው የገባው ነገር አስደንግጧቸዋል። ስኒከር ጫማ ያደረገ አንድ እግር በሩን በደንብ ገፍቶት ይህንን የመጸዳጃ ቤት ወለል ላይ መስፍን ከአፉ አረፋ እየፈሰሰ ወድቆ አዩት። የተደናገጡት መምህር በፍጥነት ወደ ርዕሰ መምህሩ ቢሮ ተመለሱና በዚያ ላሉት ሁሉ ያዩትን በድንጋጤ ስሜት ሆነው ተናገሩ። ሁሉም ተግተልትለው ወደ መጸዳጃ ቤቱ አመሩ። የተዝለፈለፈው ወጣት ተሸክመው ሳር ላይ አስተኙት። ውሃ ሊያጠጡት ሞከሩ። አፉ መቀበል አልቻለም። አባትየው በድንጋጤ የሚይዙት የሚጨብጡት አጥተዋል። መስፍን ማላታይን የተባለ የተባይ ማጥፊያ መርዝ መጠጣቱን አንደኛው መምህር ከሽንት ቤት ያገኙትን ብልቃጥ እያሳዩ ተናገሩ። ውስጡ የቀረውን ፈሳሽ እያሸተቱ የሚጥል በሽታ ሊሆን ይችላል ብለው ያሰቡት ሰዎች ይህ ዜና ሲነገራቸውም ተደናገጡ። ርዕሰ መምህሩ ወዲያውኑ ነበረ ለፖሊስ የደወሉት። ከጥቂት ደቂቃዎች በኋላ የቀድሞ ወረዳ 19 ፖሊስ ጣቢያ አካባቢ በፓትሮል ስራ ላይ የነበረ የዞኑ ፖሊስ ዲፌንደር መኪና የአደጋ ጊዜ ሳይረኑን እያስጮኸ ትምህርት ቤቱ ደረሰ። በር ተከፍቶለት ወደ ውስጥ ገባ። በሰሚ ሰሚ ወሬውን ተናፍሶ ስለነበረ ተማሪዎች ከየክፍላቸው ግልብጥ ብለው መጡ። ግቢው በግርግር ተሞላ። ፖሊሶች ወዲያውኑ መስፍንን አንከብክበው መኪና ላይ ጫኑትና ጉዞው ወደ ጥቁር አንበሳ ሆስፒታል ሆነ። የፖሊስ መኪና ውስጥ የመስፍን ጓደኛ፣ የመስፍን አባትና ፖሊሶቹን ብቻ ናቸው ያሉት። ሌሎቹ በተፈጠረው ነገር ተደናግጠው ተበታትነዋል። 11 ሰዓት ሆነ። የሳሪስ መንገድ ከነፋስ ስልክ ትምህርት ቤት ጀምሮ በትራፊክ ተጨናንቋል። ወትሮ በስራ መግቢያና መውጫ ሰዓት ላይ የመኪናው ግርግር ስንዝር በማያራምድ መንገድ ላይ በነፍስ አውጪ ነፍስ ግቢ ጣረሞት ላይ የነበረውን መስፍንን ይዛ ለመፈትለክ የምትንደረደረዋ የፖሊስ መኪና እግሯ ታስሯል። ሹፌሩ የአደጋ ጊዜ ሳይረኑን በኃይል ለቆታል። ክላክስ ያደርጋል። ከፊቱ ያሉት መኪኖች የሚሄዱበት ቦታ ግራ ገብቷቸዋል። በመንገዱ ላይ የሚተራመሰው ሕዝብ ይህንን ትዕይንቶች ቆም ብሎ ያስተውላል። መኪናው ውስጥ ያሉት ፖሊሶች የሚይዙት የሚጨብጡት አጥተዋል። የመስፍን አባት ያለቅሳሉ። ጓደኛው መኪና ውስጥ የተቀመጠ ጎማ ላይ ቁጭ ብሎ የመስፍንን ጭንቅላት እግሩ ላይ አድርጎ በድንጋጤ ያስተውላል። አስሬ አስሬ መስፍኔ መስፍኔ አይዞህ ይላል። መስፍን አይኑን እንዳፈጠጠ ጭንቅ ላይ ነው። ካፉ አረፋ መሰል ነገር እየወጣ ወደ አገጩ እየደረሰ ነው። አባቱ እጃቸውን ጭንቅላታቸው ላይ ጭነው ልጃቸውን እያስተዋሉ ያለቅሳሉ። ፖሊሶች ሊያረጋጓቸው እየሞከሩ ነው። ያ መስፍንን የጫነ የፖሊስ መኪና ሳይረኑን አሁንም እያስጮኸ ነው። ደቂቃዎች ክንፍት አውጥተው እየበረሩ ነው። መንገዱ ገና አልተገፋም። መኪኖቹ በወረፋ ተሰውረው አልነቃነቅ ብለዋል። ወደ ኋላ መመለስ፣ ወደ ጎንም ሌላ አቅጣጫ መያዝ፣ ወደፊትም በፍጥነት መሮጥ አልተቻለም። እንደምንም አራተኛ ክፍለ ጦር አካባቢ ሲደርሱ መንገዱ በመጠኑ ክፍት መሆኑ ጀመረ። ዲፌንደሩ መኪና በክላክሱና በአደጋ ጊዜ ሳይረኑ ታክሲዎችን፣ ፊቱን የቆሙ መኪናዎችን ገለል እያደረገ ወደ መስቀል አደባባይ ተፈተለከ። ጥቁር አንበሳ ሆስፒታል ሲደርስ 40 ደቂቃ ፈጅቶበታል። ሰዎች በላብ የተጠመቀውና ሰውነቱ የዛለውን መስፍንን የወሳንሳ ተሸክመው በሩን አልፈው ከገቡ በኋላ በ stretcher ይዘውት ወደ ድንገተኛ ክፍል ገቡ። የሰውነቱ ሙቀት እየቀዘቀዘ ነው። ትንፋሹ በርቀት ቁርጥ ቁርጥ እያለ ይሰማል። ተረኛው ሐኪም ካየው በኋላ መርዝ ጠጥቶ መሆኑን ሲያውቅ ተጨማሪ ባለሙያዎች እንዲመጡ በማድረጉ የድንገተኛ ክፍል ኃላፊ ኮሪደር በአንድ ጊዜ በሐኪሞቹ ተሞላ። የሕክምና ባለሙያዎቹ የዚህን ወጣት ነፍስ ለማትረፍ ርብርብ በማድረግ ጀመሩ። ድንገተኛ ሕክምና ክፍል ውስጥ ካስገቡት በኋላ ሁሉም ከአካባቢው ገለል እንዲል አድርገው በሩን ዘጉት። ይዘውት የመጡት ፖሊሶችና የመስፍን ጓደኛ ከፊት ለፊታቸው ካለው ክፍል ውስጥ ከድንገተኛ ክፍሉ የሚወጣ አንድ ተስፋ ለመስማት እየተጠባበቁ አይናቸው በተዘጋው በር ላይ ተክለው ቆመዋል። አባትየው ወገባቸውን ይዘው እየተንቆራጠጡ ፈጣሪን ይማጸናሉ። በሩ ተከፈተ። ከነርሶች አንደኛዋ መገናኛ ሬዲዮ የያዘውን የፖሊስ ጠርታ አስገባችው። ፖሊሱ ጥቂት ቆይቶ ተመልሶ ወጣ። ፊቱ ላይ የሐዘን ድባብ አጥልቶበታል። ቀስ ብሎ በከባድ ድንጋጤና በጥንቃቄ አይን ወደሚያስተውለው አባት ዘንድ ተጠጋ። በእጁ ክንዳቸው ያዝ አድርጎ ተጽናኑ አባት ሲላቸው እዚያው ከእጁ አምልጠው መሬቱ ላይ ወደቁ። ኮሪደሩ በመስፍን ጓደኛ በአባቱ ለቅሶ ተናጋ። የአባትየው የመረረ ለቅሶ ያየ ሁሉ ተላቀሰ። የመስፍን አስክሬን በነጠላ ተሸፍኖ በ stretcher ወጣ። መርማሪ ፖሊስ ምኒልክ ሆስፒታል ድረስ እንዲላክላቸው በሬዲዮ ትዕዛዝ ያስተላለፉት ፖሊሶች አስክሬኑን ለማሳመር ወደዚያው ይዘውት ተጓዙ። አባቱና ጓደኛው የመስፍንን አስክሬን አጠገባቸው እያዩ እየተንቀሳቀሱ አብረው ወደ ሆስፒታሉ በዚያኛው የፖሊስ መኪና እየተጓዙ ነው። መርማሪ ፖሊሱ በስፍራው ደርሶ የሆስፒታሉን የአስክሬን ማስመርመሪያ ቅጽ ሲሞላ ከቆየ በኋላ መስፍን ለብሶት የነበረውን ልብስ ኪሶቹ አንድ በአንድ መፈተሽ ጀመረ። ሮዛና መስፍን በአንድ ላይ የተነሱትን ፎቶግራፍ አገኘ። ከዚህም በተጨማሪ በሸሚዙ ደረት ኪስ ውስጥ አንድ የደብተር ሉክ ወረቀት ላይ የተጻፈ ነገር ተጣጥፎ አገኘ። መስፍን ለሮዛ የጻፈላት ደብዳቤ ነበረ። እንደ መርማሪው ግምት ይህ ደብዳቤ የተጻፈው መስፍን ከርዕሰ መምህሩ ቢሮ ከወጣ በኋላ ነው። ጽፎ ደረት ኪሱ ያስቀመጠው በኋላ መድኃኒቱን የጨለጠው ደብዳቤው ከብዙ በጥቂቱ ይህንን ይመስል መልእክት ይዞ መጥቷል። እንደሚከተለው ይቀርባል። ሮዚ፣ በጣም እወድሻለሁ። አንቺን አጥቼ መኖር አልችልም። ዛሬ በሁሉም ፊት እንደማታውቂኝ ክደሽኛል። ከዚህ በኋላ ከውስጥሽ መውጣቴን አውቄያለሁ። አንቺን አጥቼ ከምኖር መሞትን መርጫለሁ።
ፈጣሪ እውነቱን ፈርዶ የኔን ግፍ ያሳይሽ ይላል። ህዳር 28 ቀን 1991 ዓ.ም ከ2 ቀናት በኋላ ሮዛ ፖሊስ ጣቢያ ተጠርታ ከመስፍን ጋር ስለነበራት ግንኙነት ተጠየቀች። ረጅም ደቂቃዎችም አለቀሰች። ፍቅረኛዋ እንደነበረና በመጨረሻ ላይ ግን በቤተሰብ ፍራቻ ምክንያት ግንኙነቷን ለማቆም መገደዷን ተናገረች። በሌሊቱ ግንኙነታቸው የካደችው አባቷና ወንድሟ አጠገቧ ስለነበሩ መሆኗን ተናገረች። መስፍን ጓደኝነት ጀምረሻል ብሎ ከጠረጠረው የሰፈሯ ልጅ ጋር ግን ምንም ግንኙነት እንዳልነበራትም ገለጸች። መርማሪ ፖሊሱ አመስግኖ ይሸኛታል። የምርመራ መዝገቡ አስፈላጊ ማስረጃዎች ከተሟሉ በኋላ ተዘግቶ ተቀመጠ። የመስፍን ቀብር አብዛኞቹ የትምህርት ቤቱ ተማሪዎች በተገኙበት በለቅሶ ዋይታ ተፈጸመ። ውስጡ ያለውን ፍቅር መቋቋም የተሳነው ወጣትና ራሱን ለመቃብር ዳርጎ ከዚህ ዓለም በሞት ጎደለ። ለቤተሰቦቹ በተለይም ሞቱን በዓይናቸው ላዩት አባቱ የእግር እሳት ትቶባቸው አለፈ። በ23 ዓመቱ የሕይወቱ ፋይል ራሱ ዘጋ። የሮዛ ቤተሰቦች የዚህ ልጅ ሞት ሲሰሙ የተሰማቸውን ማንም ባያውቅም ሮዛ ግን በወቅቱ ልቧ በሐዘን መቁሰሉንና ትምህርት ቤት መምጣት ማቆሟን ነበረ ጓደኞቿ የሚገልጹት። የአፍቃሪው ወጣት ነፍስ ፍቅር እንደተጠማች አሸለበች። ዛሬ ይህ ታሪክ 2 አስር ዓመታት ሊደፍን ተቃርቧል። የወጣቱ ፍቅርም ሞትም ተዘንግቷል። ሰው ዓለሙን ሁሉ አትርፎ ራሱን ቢያጎድል ምን ይጠቅመዋል? ስላዳመጣችሁኝ አመሰግናለሁ። ፍቅር የተጠማች ነፍስ።